ራሷ እንድትፈልግህና ከአንተ ሱስ እንዲይዛት የምታደርግበት መንገድ። ልብን ማሸነፍ በግድ የሚሆን ነገር አይደለም። እሷን በመግፋት፣ በማታለል አሊያም በመለመን እንድትመጣ ማድረግ የማይሆን ነገር ነው። በእውነተኛ ፍቅር ተይዛ ራሷ መታ ልቧን እንድትሰጥህና አንተን ብቻ እንድትል የሚያደርገውን ሚስጥር ዛሬ ከኔ ከእህትህ ጋር እስከ መጨረሻው ከቆየህ በግልጽ አንድ በአንድ እነግርሃለሁ። ከአንተ የሚጠበቀው ይህን ቪዲዮ like አድርጎ መጀመር ብቻ ነው። አብራችሁኝ ቆዩ። ሰላም ሰላም፣ ውድ የናፊዳር ቲዩብ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም እንደሰማችሁት ነው በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። በሁሉም social media platform ኦች ከ1.1 ሚሊዮን በላይ ተከታዮች አሉኝ። ስለ ፍቅር እናወራለን፣ እንመካከራለን። Subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ፣ ተቀላቀሉ። የእኔ ውድ ቤተሰቦች ሁሌም ቪዲዮ እንደለቀኩ ናፊ እንኳን ደህና መጣሽ፣ እንወድሻለን፣ በርቺ የምትሉ ለእናንተ ቃል የለኝም። የእውነት ክበሩልኝ። በጣም አመሰግናለሁ። ወዳችኋለሁ። እና ደግሞ ውዶቼ VPN አብርታችሁ እዩልኝ። ከመጀመራችን በፊት ደግሞ አንድም ሰው እንዳይቀር የእውነት እስኪ ሁላችሁም ቪዲዮን like አድርጉት። አዎ እንደሱ። በጣም አመሰግናለሁ። የመጀመሪያው ነገር እንግዲህ ሴት ልጅ ራሷ ፈልጋ እንድትመጣ አንተን አንተን እንድትልና ከአንተ ሱስ እንዲይዛት የሚያደርገው ነገር የመጀመሪያው ነገር ራስህን ብሩህ ስታደርግ ነው። አዎ ሴት ልጅ ወደ ጨለማ ቦታ ልትመጣ አትችልም። አንተ ጋር የሚታይ ነገር ከሌለ፣ ሁሉ ነገር ድብዝዝ ያለ ከሆነ ወደ አንተ ልትመጣ አትችልም። ይልቁኑ ራስን ብሩህ ካደረግ፣ የምትታይ ከሆንክ፣ እንደ ብርሃን የሚታይ ነገር ካለህ ብቻ ነው የምትመጣው። ያ የሚታይ ነገር እንዴት አድርጌ ነው ብሩህ የማደርገው ራሴን ካልክኝ፣ የመጀመሪያው ነገር ኃላፊነትን በመወጣት ነው። ትምህርት ላይ ከሆንክ ትምህርት ላይ በርትተክ እዛ ላይ ጎበዝ መሆን፣ ስራ ላይ ከሆንክ ስራህን መስራት፣ ኃላፊነትን መወጣት በራሱ እንድትታይ የሚያደርግ ነገር ነው። ሰነፍ ከሆንክ ማንም አያይህም። ይልቁኑ ኃላፊነትን ያለብህን ኃላፊነት እንዳለህበት ቦታ እንዳለህበት ሁኔታ የሚለያይ ቢሆንም ኃላፊነትህን ጠንቅቀህ የምትወጣ ከሆነ፣ የያዝከው ነገር ላይ ትኩረት የምታደርግ ከሆነ ትታያለህ። እንደ ብርሃን ነህ ማለት ነው፣ ብሩህ ነህ ማለት ነው። ያንን ደግሞ አይታ ሴት ልጅ ራሷ ፈልጋ እንድትመጣ የሚያደርጋት ትልቁ power። ሌላኛው ብሩህ የሚያደርግ ነገር አይምሮህን ማሳደግ ነው። አይምሮህን ለማሳደግ ደግሞ የተለያዩ መጽሐፍቶችን ማንበብ፣ የተለያዩ skill ኦችን ወይም ደግሞ ክህሎት የምንለው ነገር አለ አይደለ? በመማር አይምሮህን ማሳደግ ትችላለህ። ይህም እንድትታይ የሚያደርግ ነገር ነው። ለምን ካልከኝ መጽሐፎችን በምታነብበት ጊዜ፣ አዳዲስ ነገሮችን የሆነ skill በምትማርበት ጊዜ ትታያለህ። ስታነብ እውቀትህ እየሰፋ ይሄዳል። እይታዎች እየሰፉ ይመጣሉ። ከሰዎች ጋር ስትሆን የምታወራው ነገር አለ። ያ ያ ደግሞ እንድታይህ ያደርጋታል። ሴት ልጅ ራሷ ፈልጋ እንድትመጣ ከሚያደርጉ ነገሮች ውስጥ አንዱ ይሄ ነው። አስተዋይነት፣ እውቀትህ፣ የሆነ ነገር መስራትህ፣ እነዚህ ነገሮች እንድትታይ ያደርጉሃል። ሌላኛው ብሩህ እንድትሆን የሚያደርግ ነገር ደግሞ ማክበር ነው። አዎ አክብሮትን ማሳየት፣ ለሁሉም ሰዎች ክብርን ማሳየት ብሩህ እንድትሆን ያደርግሃል። ለሁሉም ሰዎች ክብርን ማሳየት፣ አክብሮትን ማሳየት፣ በምታወራበት ሰዓት ላይ፣ በምትነጋገርበት ሰዓት ላይ፣ በሚያገናኝ ነገር ሁሉ በክብር ማናገር፣ ክብር የተሞላበትን ነገር ማሳየት ሌላኛው እንድትታይ የሚያደርግ ነገር ነው። ስለዚህ በተቻለ መጠን ኃላፊነትን በመወጣት፣ አይምሮህን በማሳደግ፣ እንደዚሁም ደግሞ በማክበር፣ ራስህን ብሩህ በማድረግ ራሷ ፈልጋ እንድትመጣና አንተን አንተን እንድትል አንተም ሱስ እንዲይዛት ማድረግ ትችላለህ። ቀጥሎ ከምነግርህ አራት ነገሮች ጋር አንድ ላይ አድርገህ ማለት ነው። ሁለተኛ ትዕግስት ያለው ጥበበኛ ወንድ ሁን። አዎ ይሄ ወንድ ሴት ልጅ በፍቅር ማሸነፍ የሚችል ወንድ ነው። እውነቴን ነው የምልህ። ትዕግስት ያለ ወንድ ከሆንክ ሴት ልጅ ራሷ መታ በፍቅር እንድትሸነፍ ማድረግ ትችላለህ። ለምን ካልከኝ ትዕግስት ያለው ወንድ አይቸኩልም። ብዙ ጊዜ ወንዶች ነገሮችን የምታበላሹት በተለይም የፍቅር ግንኙነት ላይ በመቸኮል ነው። እሷን ለመረዳት አትሞክርም፣ ያለውን ነገር ለመተዋወቅ አለ አይደለም። በቃ ምንም አይነት step ኦችን መጠበቅ አትፈልጉም። ቶሎ ብላችሁ የሆነ እወድሃለሁ እወድሻለሁ መባባል ላይ መድረስ የምትፈልጉት እና ያ ግን አይሆንም። እራሷ እንድትመጣ የምትፈልግ ከሆነ፣ ከአንተ ሱስ እንዲይዛት፣ ከአንተ ጋር በፍቅር እንድትቆይ የምትፈልግ ከሆነ ትዕግስት ያስፈልግሃል። ለምን ካልከኝ በመታገስ ውስጥ እሷን ማወቅ ትችላለህ። በመታገስ ውስጥ እሷን መረዳት ትችላለህ። ነገሮች ላይ ራሱ ያለህን ነገር ነው የሚያሳየው። ይሄ ጥድፍ ጥድፍ አለማለትም matured መሆንህን ነው የሚያሳየው። ራሱ የበሰልክ ወንድ መሆን፣ ምንም የሚያስቸኩል ምንም የሚያዋክብ ነገር እንደሌለ የተረጋጋ ወንድ መሆንን ነው የሚያሳየው። ይሄ ደግሞ ለብዙ ሴቶች በጣም የሚፈለግና ኧረ እንደው የኔ በሆነ የሚባልለት ወንድ quality ነው። ስለዚህ በተቻለ አቅም ትዕግስተኛ ሁን፣ ትዕግስት ይኑርህ። ነገሮችን የምታደርግበትን መንገድ በትዕግስት ለማድረግ ሞክር። ምንም የሚያስቸኩል ነገር የለም፣ ምንም የሚያጣድፍ ነገር የለም። ስለዚህ መሆን ያለበት በሁሉም በጊዜው ይሆናል።
ያም እስኪሆን ደግሞ መታገስ ካንተ ይጠበቃል ማለት ነው። ሶስተኛ፣ አክብራት፣ ነፃነቷን አታሳጣት። ይህ ማለት እንዴት ነው? ፍቅር አስገዳጅነት የለውም አይደለ? ፍቅር በግድ የሚሆን ነገር አይደለም። በቃ እንደዚህ ካልሆንኩ፣ እንደዚህ ካላረግሽ፣ እንደዚህ ካላገኘሽ፣ እንደዚህ ካልሆነ ምናምን አይደለም። በዚህ መልኩ የሚሆን ነገር የለም። ለዛም ነው ዛሬ ይህን ቪዲዮ የምሰራላችሁ አንዱ ምክንያት እሱ ነው። ብዙዎቻችሁ ወንዶች ለሴት ልጅ የሆነ ነገር ስላደረጋችሁ፣ የሆነ ስለጠየቃችኋት፣ ስለለመናችኋት ወይ የሆነ ነገር ስላደረጋችሁላት ለእናንተ ተመሳሳይ ስሜት የሚኖራት ይመስላችኋል። እውነታው ግን ያ አይደለም። እውነታው አንተ ራስህ ላይ የምትሰራው ነገር፣ አንተ ራስህ ላይ የምታሳየው ነገር ነው ሴት ልጅ የሚስባት ወደ አንተ ማለት ነው። ስለዚህ በተቻለ መጠን አክብራት። ከእሷ ጋር ባለህ ነገር ማንኛውንም ሰው ማክበር አለብህ። Obviously የምትወዳትን ልጅ ደግሞ እንደው ያንተ እንድትሆን የምትፈልገው ሴት ደግሞ በደንብ አድርገህ ማክበር አለብህ። ግን ነፃነትን የምታሳጣ ደግሞ እንዳትሆን ተጠንቀቅ። ምክንያቱም ስራ የለውም እንደ የምትባል መሆን የለብህም። 30 ጊዜ እሷ ጋር መደወል አይደለም ስራ አይደለ? የራስ ህይወት አለ፣ የራስ ኑሮ አለ። እንደዛ አታድርግ። የምትገመት አትሁን። በቃ ነፃነት የምታሳጣል አይደለ? ይህ ጭንቅ ጥብብ የምታደርግ አይነት ወንድ እንደዛ አትሁን። እንደዛ አይነት ወንድ ካልሆንክ ራሷ ፈልጋ ትመጣለች። ለምን ካልከኝ እሷ ጋር ባልደወልክበት ጊዜ ሌላ የምታደርገው ነገር እንዳለ ታውቃለች። ያ ደግሞ የበለጠ አንተን ማወቅ፣ የበለጠ አንተን መቅረብ፣ የበለጠ ከአንተ ጋር መሆን እንድትፈልግ ያደርጋታል። በነገራችን ላይ ይሄ አብዝተን የምናደርጋቸው ነገሮች ጥሩ አይደሉም። በቃ ደግመህ ደጋግመህ መደወልም በቃ ይሆናል አይደለ እንገናኝ እንደዚሁ ምናምን ብሎ መጨቅጨቁ ምናምን ከፍቅር የመነጨ እንደምታደርገው እኔ ይገባኛል። ግን የምትፈልገውን አይነት ውጤት አያስገኝልህም። ይልቁንም ምን ላድርግ ካልከኝ እንዳልኩት ስራ ላይ አተኩር፣ ትምህርት ላይም ከሆንክ ትምህርት ላይ አተኩር፣ ራስን መገንባት ራስን ማሳደግ ላይ አተኩር። ያንን በማድረግ ውስጥ ደግሞ ከእሷ ጋር ባለህ ነገር ክብርን አሳያት። አዎ በቃ በምታወሩበት ሰዓት ላይ እሷን ለማወቅ እሷን ለመረዳት ሞክር። ይሄን የምታደርግ ከሆነ ራሷ ፈልጋ ትመጣለች። ከአንተም ሱስ እንዲይዛት ደግሞ ማድረግ ትችላለህ። አንተን አንተን እንድትል በቃ ከአንተ ጋር ብቻ መሆን እንድትፈልግ ቀሪ ዘመኗን ከአንተ ጋር በደስታ መኖር እንድትፈልግ የሚያደርግ ቁልፍ ነው። አራተኛ፣ ፍቅርህን በቃልና በስራ አሳያት። በቃል ብቻ የሚሆን ነገር የለም። እውነት ለመናገር እኛ ሴቶች ቃላት ያሸንፉናል፣ ቃላት ይገዙናል። ግን ደግሞ ቃላት ብቻቸውን ዋጋ የላቸውም። ከቃላት በዘለለ ድርጊት ያስፈልጋል። ድርጊትንም እናያለን፣ ድርጊትንም እንፈልጋለን። በምትናገራቸው ቃላቶች ተስባ ወይም በምትናገራቸው ቃላቶች ተሸንፋ ልትመጣ ትችላለች። ግን እነዛ ቃላቶች ቃላት ብቻ ከሆኑ ድርጊት ካጣችባቸው መሄዷ የማይቀር ነገር ነው። ሴትን ልጅ ቃላት ያሸንፋታል የሚል ነገር ስላለ እውነትም ስለሆነ እነዛን ቃላቶች ብቻ ሸምድደህ መተህ አንተ ጋር የምትቆይ ከመሰለ በጣም ተሳስተሃል። በዚህ መንገድ አይሆንም። ቃላት ብቻ ሳይሆን በድርጊት የታጀቡ ቃላት ያስፈልጋሉ። የምትናገረውን ነገር የምትለውን ነገር አድርገህ ማሳየት ይኖርብሃል። በተቻለ መጠን የማታደርገውን ነገር የማይሆን ነገርን ቃል መግባት የለብህም። በቃል የምትነግራት ነገር የሚሆን የምታደርገውና የሚሰማህ ብቻ ይሁን። ያ እስከሆነ ድረስ ሴትን ልጅ በፍቅር ማሸነፍ እራሷ ፈልጋ እንድትመጣ የእውነቴን ነው የምልህ ማድረግ ትችላለህ። ስለዚህ ቃላትህ ከድርጊትህ ጋር ማች የሚያደርግ የሚመሳሰል መሆኑን መጠንቀቅ ይኖርብሃል። በቃል የምትገኝ ሰው መሆን በነገራችን ላይ በጣም ያስከብርሃል። በሴት ልጅ ብቻ ሳይሆን በስራ ህይወት፣ በአጠቃላይ ከቤተሰብ ጋርም ባለ ህይወት በጣም እንድትከበር የሚያደርግህ ትልቁ ነገር ነው በቃልህ መገኘት። እንደዚህ ሆናለሁ እንደዚህ ያደርጋለሁ ካልክ ያንን አድርገህ ማሳየት፣ ያንን አከናውነህ ማሳየት በጣም የሚያስከብርህ ነገር ነው። ሴት ልጅም ይህን የምታደርግ ከሆነ ታከብርሃለች፣ ራሷ ፈልጋህም ትመጣለች። በመጨረሻም ትሁቱን ራስህን አትቆልል። አዎን ግድ ነው ይሄ። ያደረካቸው ነገሮች ያሳካቸውን ነገሮች ራሱ ስትናገር በትህትና ይሁን። ይህ በመኮፈስ እኔ እንደዚህ ሁኜ እኔ እንደዚህ አድርጌ ምናምን ሳይሆን በትህትና ይሁን። ትህትና በነገራችን ላይ ቀልብን ይስባል። ትህትና በፍቅር ያሸንፋል። ትልቅ ነገር ነው፣ ትልቅ power ነው እና ብዙ ነገሮችን አድርገህ ሊሆን ይችላል፣ ብዙ ነገሮችን አሳልፈህ ሊሆን ይችላል፣ ብዙ ነገሮችን አሳክተህ ሊሆን ይችላል። ግን እነዛን የምትናገርበት መንገድ ራስን በመቆለል ራስን በመካብ ሳይሆን በትህትና ይሁን። የዚህን ጊዜ ታሸንፋታለህ። ያደረግከው ነገር በጣም ትልቅ ሆኖ ግን የምትናገርበት መንገድ ለአንተ ያላትን ዋጋ እንዲቀንስ ያደርጋል እና ተጠንቀቅ። ሌላው ደግሞ ስህተት ስትሰራ ጥፋትን ለማመን ወደኋላ የምትል አይነት ሰው አትሁን። ይህ በጣም ወሳኝ ነገር ነው በህይወታችሁ በቃ ትልቅ ትልቅ ነገር የምለው እኔ በግሌ ማለት ነው። ስህተትን የማመን ነገር፣ ስህተት ሰርቻለሁ አጥፍቻለሁ ብሎ የመቀበል ነገር በጣም እንድትማሩ ራሳችሁን ከቀን ወደ ቀን እንድታሻሽሉ የሚያደርግ ትልቅ ትልቅ power ነው እና ስህተት ሲገኝብህ፣ አጥፍተህ ስትገኝ አዎ አጥፍቻለሁ የማለት ነገር ሌላኛው ሴት ልጅ እንድትሸነፍልህ የሚያደርግ ነገር ነው። ከዚሁ ጋር ተያይዞ ደግሞ እኔ ብቻ ትክክል ነኝ፣ እኔ ብቻ አውቃለሁ የሚል mindset አይኖርህ። ከዛ ይልቅ ከእሷም ለመማር ከእሷም ለማወቅ ሞክር። ይህን በምታደርግበት ሰዓት ላይ okay እኔም share የማደርገው ነገር አለኝ፣ okay እኔም ለሱ የምሰጠው ነገር አለኝ የሚል ስሜት እንዲሰማትና ከአንተ ጋር የምታሳልፈው ጊዜ ደስ እንዲላት፣ ነገም ከነገ ወዲያም አንተን ብላ አንተን ፈልጋ እንድትመጣ እና ከአንተ ሱስ እንዲይዛት የሚያደርግ ትልቅ ሚስጥር ነው። ሞክረው። እነዚህን አምስት ነገሮች እውነቴን ነው የምላችሁ በትክክል በደንብ ከተገበራችሁት ለውጡን ታዩታላችሁ። የወደዳችኋት ያፈቀራችኋት ሴት ራሷ ፈልጋችሁ ትመጣለች። ምንም ጥርጥር የለውም። እናንተ ብቻ ማድረግ ያለባችሁ ነገር ላይ በደንብ ትኩረት ሰጥታችሁ ማድረግ። እነዚህ ነገሮች በነገራችን ላይ የምታደርጉበት ምክንያት ለዚህ ነው ለዚህ ነው የሚለው ላይ ማተኮራችሁን ትታችሁ ብታደርጓቸው በጣም የምትጠቀሙባቸው በጣም ለውጥ የምታዩባቸው ነገሮች ናቸው። እውነቴን ነው የምላችሁ life ኣችሁን የሚቀይሩ ነገሮች ናቸው። ራሳችሁ ላይ መስራት፣ ራሳችሁን መመልከት፣ relationship ኣችሁን ጤናማ ማድረግ። እውነት ለመናገር የናፊዳር ቲዩብ ቤተሰቦች ሁልጊዜም ራሳችሁን ለማሻሻል ሁልጊዜም ለማወቅ የምታደርጉትን ጥረት በጣም ነው የማደንቀው። ሁላችሁንም በእውነት በጣም ነው የሚያስደንቀኝ። ሁሌም ለማወቅ ያላችሁ ፍላጎት፣ የምትጠይቁኝ፣ የምታደርጓቸው ጥረቶች በሙሉ በጣም ነው የሚያስገርሙኝ እና በርቱ። ያንን ማድረጋችሁን ከቀጠላችሁ የምትፈልጉት አይነት ጥሩ የሆነ ህይወት ይኖራችኋል ማለት ነው። እዚህ ድረስ ይህን ቪዲዮ ከተመለከታችሁ እስኪ comment ላይ ገብታችሁ ሶስት ጊዜ የ like ምልክቷን አስቀምጡልኝ። ምን ያህሎቻችሁ እስከ መጨረሻው ድረስ እንዳያችሁት ለማወቅ እንዲረዳኝ ነው። በጣም አመሰግናለሁ። ሁላችሁንም ክበሩልኝ። እዚህ ድረስ መታችሁ ቪዲዮ ተመችቷችሁ like ሳያደርጉ መውጣት የተከለከለ ነው። ሁላችሁም ቪዲዮን like አድርጉት። የተሰማችሁን ሀሳባችሁን comment ላይ ጻፉልኝ። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ subscribe ያላደረጋችሁ subscribe በማድረግ የደውል ምልክቷን በመጫን ተቀላቀሉ። በቀጣይ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው ቻው።